ሰላም እግዚአብሔር ይብዛላችሁ በያላችሁበት ውድ ነው መርከብ ሚዲያ ቤተሰቦች፣ እንደምን አላችሁ? እንደምን ቆያችሁ? በሀገር ውስጥም በሀገር ውጭም እግዚአብሔር አምላካችን በድጋሚ ስላገናኘን ስሙ ይክበር ይመስገን። በዛሬው በኖህ መርከብ ሚዲያ ቆይታችን የተለያዩ መልእክቶችን ለማየት እንሞክራለን። እናንተ የሚጠበቀው ፕሮግራሙን እስከ ፍጻሜው መከታተል ነው። ምናልባት ሰሞኑን በጣም መነጋገሪያ የሆነ ጉዳይ እንግዲህ የነ ትዝታው ጉዳይ ነው። ከዚህ በፊት ማስደምጫችሁ እንደነበረ በወንድማችን ብሩክ ያጠናቀረው መልእክት መነሻ ማድረግ እነ ዘርፌ እነ በጋሻው እንግዲህ እነ ትዝታው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ምን አይነት ሴራ ሊያቀዱና ምን አይነት አስነዋሪ ነገር ሊያደርጉ እንዳሰቡ በሚል ከባለፈው አንድ ሁለት ቀን ነው 3 ቀን በፊት ማጋራት ይታወቃልና ታዲያ አሁን ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሕግ ክፍል አማካኝነት በትዝታው ላይ የእስር ማዘዣ እንዲወጣ የሚል እንቅስቃሴዎች መጀመራቸውን ያው ሰምተናል። እንግዲህ እነሱም በሚሊኒየም አዳራሽ እንግዲህ በፕሮቴስታንቱ የተለያዩ ዝግጅቶችና የተለያዩ መርሃ ግብሮችን በማዘጋጀት በዛን ሰዓት እንግዲህ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሆነውን ታቦቱን ማንቋሸሽ፣ ካህናትን መሳደብ፣ ቤተክርስቲያንን መሳደብ፣ እንግዲህ እነኚህ ሰዎች የተያያዙት ምንድነው? እልህ ነው። እንግዲህ ያው እንግዲህ እንዳለመታደል ሆኖ ሀገራችን ውስጥ እያንዳንዱን ነገር እንደምታውቁት የብሽሽቅ የሚባል ነገር አለና በሃይማኖት ዘንድም ብሽሽቆችን እናያለን፣ በፖለቲካውም እንደዚሁ ብሽሽቅ እናያለን፣ በዘራችንም እንደዚሁ ደግሞ ብሽሽቅ እናያለን። እና በጣም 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 ብዙ ነገሮች የብሽሽቅ ህይወት ሀገራችን ላይ የነገሰበትን ሁኔታ እንመለከታለንና እንደ አይነት ነገር ደግሞ በጣም የሚያሳዝነው ነገር ከትንንሽ እስከ ትልቅ ድረስ፣ ከትልቅ እስከ ትንሽ፣ እንግዲህ ከተማረ እስካልተማረ ድረስ ብላችሁ እስከምትሉት አካል ድረስ ነው እንደ አይነት ነገሮችን የምንመለከተውና በጣም የሚያስጠላ ማለት ነው። የብሽሽቅ ህይወት እንደምታውቁት ለመነጋገር ዝግጁነት የለም፣ ለይቅርታ ዝግጁነት የለም። በዋናነት ግን በትዕቢት የታጀበ ልቦና ይዘን ነው እንደ አይነት ነገሮች ውስጥ የምንገባውና ሁሉም እንግዲህ በሚባል ደረጃ እንግዲህ ከተወሰኑት ውጪ በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እጃቸውን መቀሰር ያው የተለመደ ጉዳይ ቢሆንም እንኳ ቅሉ አሁን ላይ ግን በዋናነት እንደው በይፋ ማንም አይናገረንም በሚል ማለት ነው። ማንም አይናገረንም በሚል ልክ ሀገራችን ምንድን ነው የሚባል ነገር አለና ጌታዋን የተማመነች በግ ላቷን ውጭ ታሳድራለች እንደሚባለው ሁሉ የተማመኑት አካል ስላለ ነው እንጂ በዚህ ደረጃ እንደዚህ ሊያደርጉ አይችሉም። ወይም ደግሞ እንግዲህ ባለቤቱን ካልናቁ አጥሩን አይነቀንቁ እንደሚባለው ሁሉ በእኛም ዘንድ ስትመለከቱ ቤተክርስቲያናችንን እንዳትከበር ያስደረጉ ምናልባትም ከላይ እስከታች አገልጋይ ወይም መሪ ብለን የምንላቸው በነገራችን ላይ ለእንዲህ አይነት ነገር መዳረጉ እነሱም እንደ አንድ ምክንያት ሊጠቀሱ ይችላሉና ግን ጠቅላላ አድርገን ትልቁን image ስንመለከት እነ ትዝታው እነ በጋሻው ከዚህ በፊት ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ኦርቶዶክስ ሳይሆኑ ግን መስለው ገብተው የሚገባቸውን ስራ ሰርተው ግን መጨረሻ ላይ ሲነቃባቸው የያዙትን ሰው ይዘው እንደወጡ እናውቃለን። በጣም ብዙ ተከታዮችን የእነሱ ተከታይ ማድረጋቸው ይታወቃልና እስካሁን ድረስ እነሱን የሚመኝ ወይም ደግሞ የእነሱን አስተምሮ፣ የእነሱን ዝማሬ፣ የእነሱን መርሃ ግብር የሚከታተል ኦርቶዶክሳዊ even አለና እነሱ እንትን ያልወጣለት ግን ምንፍቅና ህይወት ውስጥ ያሉ፣ ክርስቶስ አማላጅ ነው የሚሉ፣ ድንግል ማርያምን የሚሳደቡ፣ ታቦቱን መክተፊያ ነው፣ እንጨት ነው፣ ተራ ነገር ነው የሚሉ እንደ አይነት የነውር ስራ ውስጥ የተዘፈቁ ናቸውና ምናልባት እስኪ እንደነ በጋሻው እንደነ ትዝታው እንደው ትዝታውን እንደው ተነግረው አያልቁም የሚናገራቸው የነውር ስራዎች እንደው አጠር ያለች አንድ ቀንጨብ ያለች movie ላስደምጥ፣ ያው ታውቁታላችሁ ብዬ አምናለሁ።
የጊዮርጊስ church ከፍቻለሁኝ።
የህግ ስርዓት የሰራችን ቤተክርስቲያንን ከህግ ውጪ በሆነ መንገድ በዚህ ልክ ያንቋሸሸ ሰውን በህግ ለመጠየቅ ለህግ ጥያቄ ማቅረባችሁ ምስጋና ይገባችኋል።
የጥንቆላ የመጨረሻ ደረጃ፣ የመጨረሻውን እርከን ያለፈች ቤተ እምነት ናት ኦርቶዶክስ።
ቀጥሎ ግን ምን ደረሰ? የተከታተላችሁት ነው ወይ? ምን ላይ ነው ያላችሁት? ኦርቶዶክሳውያን በጉጉት ይጠብቃሉ። አንደኛ የት ሄደ ትዝታው ሳሙኤል? አገር ውስጥ ከገባ በኋላ የክስ ወረቀት ደርሶታል ወይ? አባቶቻችን ሊቃነ ጳጳሳትን፣ ቀሳውስትን፣ የቤተክርስቲያን ስርዓቷን በሙሉ በዚህ ልክ ወጥቶ ሲያንቋሽሽ ሲሳደብ የነበረ ግለሰብ ኢትዮጵያ ውስጥ ገብቷል። ስለዚህ ይህ ሰው ያው በምስሉ ላይ ሲሄዱ የምታዩቸው እነዚህ እንግዲህ ዓለማዊ ተድላን ዓለማዊ ደስታን ሽተው ከቤተክርስቲያን የወጡ እንዳሰቡት ነውና
እንግዲህ በአጭሩ በጋሻው ማን ነው ትዝታው ያው ተመሳሳይ ናቸው። የስም መቀያየር ቢኖርም እንኳ ቅሉ እንደሰማችሁት እንግዲህ በነገራችን ላይ በጋሻው ብቻ አይደለም፣ በጣም በርካታ በተለይ ለመናገር በድፍረት መናገር ካለብንም ከተወሰነ ጊዜ በኋላ በተለይ መንግስትን አይነት የመተማመን ባለስልጣናትን በመተማመን አይነት የሚደረጉ ዘመቻዎች አሉ ኦርቶዶክስ ላይ ማለት ነውና እንግዲህ ይሄ በጣም የቆየ ነው። አሁን ከቅርብ ጊዜ ወዲህ ነው አገራችን ላይ እንደ አይነት ፓስተሮች እንደ አይነት ተሳዳቢዎች እንዳሸን እየፈሉ ያሉት። ማንም ሰው የፈለገውን እምነት መከተል መብት አለው፣ ማንም አይከለክለውም። ግን ሰዎች ላይ ጣት መቀሰርን ምን አመጣው ነው። እንግዲህ ይሄ የሚሆንበት ምክንያት በራሳችን ምክንያት ነው። በውስጥ አንድ አልሆን ስንል ለውጭ ተላልፈን ለመሰጠታችን ያው ምንም ጥያቄ ውስጥ የሚገባ ጉዳይ አይደለም። እሱ ድንግል ማርያምን ስለተሳደበ ቅዱሳንን ስለተሳደበ በእነሱ ሕይወት ላይ የሚቀየር ቅንጣት ነገር የለም። እግዚአብሔር ነው ያከበራቸው። እግዚአብሔር ያከበረውን ደግሞ ማንም ዝቅም ከፍም ማድረግ አይችልም እና እኛም አማኞች ብንሆን ስለ ድንግል ማርያምን ስላመንን አማላጅ ስላልን የእሷን ክብር መጨመር አንችልም። እነሱም ስለ ካዷት የእሷን ክብር መቀነስ አይችሉም። ክብሯን መጨመርም መቀነስም የሚችል ክርስቶስና ክርስቶስ እግዚአብሔር ብቻ ነውና አንድ ጊዜ አክብሯታል፣ አንድ ጊዜ ቅዱሳን አክብሯቸዋል። እግዚአብሔር ያከበረውን መቀበል ነው ከኛ የሚጠበቀው። ተቀብለናል፣ ደግሞም እንጠቀምባቸዋለን። ልክ ከዚህ በፊትም ለማንሳት እንደሞከርኩት የቅዱሳንን ምልጃ የድንግል ማርያምን ምልጃ በተመለከተም በጣም በጥሩ ምሳሌ በአንድ ወቅት ላይ አንድ ጳጳስ አንድ መናፍቅ መጥቶ ይጠይቃቸዋልና ስለ ድንግል ማርያም እናትነት እናንተ ኦርቶዶክሳውያን ለምንድን ነው ማርያም ማርያም የምትሉት? ምን አይነት ነገር ነው? ምን አይነት ነገር ብሰጣችሁ ነው የሚል ነገር ማለት ነውና በሰዓቱ እሳቸው ያደረጉት ምንድነው? ከኪሳቸው ገንዘብ አወጥተው እስኪ ሂድና አትክልት ወይም ሙዝ ግዛና ና ብለው ላኩት። ገዝቶ ከመጣ በኋላ ሙዙን ተቀብለው ልጠው በሉትና እርግጥ ሰውየው ከዛ በፊት የሙዝ ጣዕም ስለማያውቅ ነው ወይ የሚል ሰው ሊያነሳ ይችላል። ግን ዋናው አስተምሮ መንፈሳዊ ይዘት ስለሆነ ከዛ እሳቸው ከበሉ በኋላ የሙዙን ጣዕም እሱን ጠየቁት፣ ልጁን የገዛውን። እንዴ አባታችን ሙዙን የበሉት እርሶ ጣዕሙን የሚጠይቁኝ እኔን ብሎ ጠይቃቸውና ይህን ሲጠይቃቸው እውነት ነው የክርስቶስ የድንግል ማርያምን እናትነት የቀመስነው እኛ ነን፣ ጣዕሙን የሚያውቀው የቀመሰው ነው። ስለዚህ ያልቀመሰው የእሷን እናትነት ሊረዳ አይችልም። ስለዚህ በሕይወታችን ውስጥ በኑሯችን ውስጥ ማርያም ማርያም የምንለው በደማችን የታተመች ለመሆኗ የሕይወታችን እንቆቅልሽ ፈቺ ስለሆነች እናታችን ስለሆነች ነው። ስለዚህ ለዚያ ነው ብለው መለሱለት የሚል አስተምሮ በአንድ ወቅት ላይ ሰምቻለሁና ስለዚህ እኛንም እንደ በታች አድርገው ሊቆጥሩን ይችላሉ። በተለያየ ስም ሊሰጡን ይችላሉ። የፈለገውን ነገር ቢሉም እንኳ ቅሉ ዲያብሎስ በተለያየ መልኩ ያው ጦሩን አንስቶ ለመዋጋት እንደማይተኛ ከዚህ በላይ ማረጋገጫ የለም። አንዳንድ ጊዜ እንደዚህ ጥላት በበዛ ቁጥር ምናልባት እኛም ልናስተውል ይገባል። እግዚአብሔር ጥላት የሚያበዛብን ለምንድን ነው ብለን መጠየቅ አለብን እና እኛ በጣም ስለተኛን ይመስለኛል። በጣም ስላንቀላፋን፣ በእምነታችን በሃይማኖታችን በጣም careless ኦች ቸልተኞች ስለሆን፣ ስለዚህ እንደ አይነት ህይወት ካለን በቃ እኛ እንድንነቃ ያደርግ ዘንድ እግዚአብሔር በተለያየ መልኩ በአንድም በሌላም መልኩ እንደ አይነት ነገሮችን ያመጣል። በሌላ በኩል ደግሞ እንደገና እንደ አይነት ነገሮች ምናልባት የዓለም መጨረሻ ተብሎ የሚነገሩት ዘርፍ ውስጥ ልንመድባቸው የምንችሏቸው ክስተቶችም ናቸው። በመጨረሻው ዘመን ላይ ብዙዎች በስሜ ይመጣሉ፣ ሐሰቶች ይመጣሉ ተብሎ እንደተነገረው ሁሉ እነዚህ ማለት ቀድሞ የተነገረላቸው አካላት ለመሆናቸው ከዚህ በላይ ማስረጃ የለምና አጠቃላይ ግን እኔና እናንተ አሁን ያለንበትን ዘመን በደንብ አድርጎ ሊያስረዳ የሚችል ጉዳይ መሆኑን በደንብ የሚገልጹ መምህራችን አንድ ያስተላለፉን ነገር አለ። በተጨማሪም አሁን ላይ እንደ ሀገር ምናልባት ሰሞኑን ሰምታችሁ ሊሆን ይችላል። ትናንትና ወይም ከትናንት ወዲያ ይመስለኛል ብዙ ኢትዮጵያውያን በባህር በሚጓዙበት ሰዓት ሁሉም በሚባል ደረጃ እንግዲህ ሕይወታቸው እንዳለፈ ምናልባት አንድ አስራ ምናምን 12 ሰው ነው ሕይወቱ የተረፈውና IOM ወይም ደግሞ ዓለም አቀፍ የስደተኞች ተቋሙ ድርጅት ቢያወጣው ሪፖርት እንግዲህ ምናልባት አይታችሁታል ብዬ አምናለሁና 154 ኢትዮጵያውያን ናቸው በአንድ ጀልባ ላይ እየተጓዙ ባሉበት ሰዓት ወደ 64 የሚሆኑ አስከሬናቸው ባህር ላይ እንግዲህ ከባህር ውጭ ተንሳፈው ተገኝተዋል። 74 ምናምን አካባቢ የሚሆኑት የት እንደደረሱ አይታወቅም። ወደ 12 የሚሆኑት በህይወት እንደተረፉ ባለኝ መረጃ እንግዲህ ሰምቻለሁ። በአጠቃላይ ግን ለምንድን ነው እንደዚህ የሆነበት ምክንያት ካልን አብዛኛው እንግዲህ ኢትዮጵያ ውስጥ ያለውን ሁኔታ ሁላችሁ ታውቁታላችሁ። የኑሮ ውድነቱ በሉት፣ ማንኛውም ህይወት ላይ ጦርነቱ በሉት፣ በተለይ ወጣቱ በተለይ በሰሜኑ አካባቢ የምናያቸው ነገሮች ወጣቱ ይሄንን ጦርነት በመሸሽ ለስደት እየተዳረገ እንደ አይነት ለባህር ምግብ ወይም ቀለብ እየሆነ ነው ያለውና እግዚአብሔር አምላክ የተሻለውን ጊዜ እንዲያመጣልን በእውነት በርትተን መለመንና መጸለይ ያለብን የሚል መልእክት ማስተላለፍ ፈልጋለሁ። እንግዲህ ለሞቱት እንግዲህ ነፍሳቸውን በአጸደ ገነት ያኑሩልን፣ ለቤተሰቦቻቸውም እንግዲህ መጽናናትን እንመኛለን። ይህ ነው ያለኝ መልእክት። እስኪ መጨረሻ ላይ መምህራችን ያስተላለፉት መልእክት አለ። በተለይ ከዚህ ከዓለም መጨረሻ በተመለከተ እንደ ሀገርም እንደ ዓለም አቀፍ የምናያቸው በጣም በርካታ ነገሮች አሉ። በፖለቲካዊ፣ በማህበራዊ፣ በኢኮኖሚያዊ ዙሪያ ላይ ክርስቶስ ከመምጣቱ በፊት ዓለም ላይ ሊፈጠሩ የሚችሉ ነገሮች ምን ምን ናቸው የሚለውን ነገር መነሻ ማድረግ መምህራችን ያስተላለፉት ሀሳብ አለ። እሱ እንድታደምጡት ነው የምጋብዛችሁ። እኔ ከወዲሁ እሰናበታለሁኝ። የነበጋሻው ይቅርታ፣ የነ ትዝታው ጉዳይ ግን እንግዲህ ያው በአየር መንገድ በኩልም ትእዛዝ ወይም ደብዳቤ እንደተሰጠ ከሀገር እንዳይወጣ እንግዲህ ሀገር ውስጥ ገብቷል። እንግዲህ ከቅርብ ጊዜ ወዲህ በሚሊኒየም አዳራሽም የተለያዩ ፕሮግራሙንና ዝግጅቶችን ለማካሄድ በሚል የተደረጉ ነገሮች አሉ። ከዚህ በፊት ኦርቶዶክስን ሲሳደብ እንደነበረ ብዙ ብዙ ነገሮች አሉና ምናልባት ይሄ ነገር ይሳካል አይሳካም ወይ እሱን አብረን ወደፊት የምናየው ጉዳይ ነው። ነገር ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕግ ክፍሉ የዚህ ሰው ላይ የክስ ወይም የእስር ማዘዣ አውጥቶ ለፌዴራል ጠቅላይ ፍርድ ቤት ጉዳዩን አሳውቆ ደብዳቤ ወጥቶ ማዘዣ እንደወጣበት ነው እንግዲህ የሰማነው። ግን ይያዛል ወይ አብረን የምናይ ይሆናል። ለምን ከጀርባ ረጃጅም እጆች ስለሚኖሩ፣ እኛ የማናውቃቸው ትልልቅ እጆች ስለሚኖሩ ምናልባትም ነገሩን ለምን በዚህ ደረጃ አንዳንድ ጊዜ ትዝታው ብቻ ነው ወይ እንዲህ አይነት ነገሮችን አሁን እንትን ያለው የሚለውንም ስናነሳ በጣም ብዙ በርካታ አሉ ኦርቶዶክስ አፋቸውን የሚከፍቱ ማለት ነው። እነሱስ እስከዛሬ ለምን አልተነኩም የሚለው እሱ ብቻ እንደዚህ ለምን ሆነ? እኔ ለእሱ ጠበቃ እየሆንኩ አይደለም እና የመጀመሪያው አይደለም ነው። በጣም ብዙ ናቸው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ አፋቸውን የሚከፍቱ። ተጨማሪም የአእምሯዊ ባለ ንብረት ባለስልጣን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንብረት የሚባሉ እንደ ከበሮ፣ ጽናጽሉን፣ መቋሚያውን ንብረት የተባሉ መገለጫ የኔ ናቸው እነኚህ ሀብቶች ብላ አስመዝግባለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅርቡ ነው እንደውም ያስመዘገበችው እና ታዲያ ያንን መነሻ ማድረግ እንግዲህ መዝሙር በሚዘምሩበት ሰዓት ጥምጣማችንን፣ ቆባችንን የኛን ነው፣ ካባችንን እያደረጉ ነው፣ የኛ ንብረት ነው፣ ግን እየወሰዱ ይጠቀሙ በጣም ብዙ አሉ። ይሄ በጣም በሰፊው ሊሰራበት የሚገባ ጉዳይ ነው ብዬ አምናለሁ። እንግዲህ ፕሮግራሜን ጨርሻለሁ ካልኩኝ እንደገና ሀሳብ አነሳሁኝ። ስለዚህ እንዲህ እንዲህ አይነት ነገሮችንም እየወሰዱ ስለሆኑ የእኛን እየወረሱ ነው ያሉት ነው። እንደው እንደ ሀሳብ እንደው ከበሯችንን፣ ጸናጽናችንን፣ መቋሚያችንን ከምትወርሱ ለምን ጾማችንን አትወርሱትም ነው እኔ ብዬ ማስተላለፍ ፈልገው። መጨረሻ ላይ እኛ የምንጾመውን ጾም ጸሎታችንን ለምን አትወርሱትም? ልብ ካላችሁ ነው። ለምን ሆዳችሁ አምላካችሁ ክብራችሁ ነውራችሁ ስለሆነ መጾም አትፈልጉም? ይችን አትነኳትም፣ ግን የማይነካውን ያንን ትነካላችሁ ነው እክሉ። ስለዚህ ለእናንተም በአጠቃላይ ማስተዋሉና የተሻለውን ሕይወት እግዚአብሔር እንዲያሳያችሁ ምኞቴ ነው። እንደ ኖህ መርከብ ሚዲያ ይሄ ነው ያለኝ መልእክት። አሁንም እላለሁ በድጋሚ እስከምንገናኝ መልካም ቆይታ እንዲሆንላችሁ እመኛለሁ። ለሀገራችን፣ ለቤተክርስቲያናችን፣ ለመላው ዓለም ሰላሙን እንዲያመጣልን የአምላካችን የእግዚአብሔር መልካም ፈቃዱ ይሁንልን። ይቆየን።
ክርስቶስ እመጣለሁ ብሏል። ከመምጣቴ በፊት ግን ምልክቶች ይከሰታሉ ብሏል። ጸሐፊዎች ይሄንን በሶስት ከፍለው ተናግረውታል። ፖለቲካዊ፣ ሃይማኖታዊና ኢኮኖሚያዊ ችግሮች ይፈጠራሉ እኔ ከመምጣቴ በፊት። ፖለቲካዊ ማለት ህዝብ በህዝብ ላይ ይነሳል፣ መንግስታት በመንግስታት ላይ ይነሳሉ። ከባድ ከባድ ጦርነት ይሆናል፣ እልቂት ይሆናል፣ ፍጅት ይሆናል። ሁለተኛ ሃይማኖታዊ ችግር እኔ ክርስቶስ ነኝ እያለ ይመጣል። ሐሳዌ መሲህ፣ ሐሳዌ ክርስቶስ፣ ሐሳውያነ ነቢያት ይመጣሉ። ሐሰተኛ መሲህ ይመጣል። ምናልባት አንዳንድ ሰው ሰማለሁኝ ብዙ ሐሰተኛ ነቢያት ዛሬ መጥተዋል። የዛሬዎቹ ሐሰተኛ ነቢያት ዘይት እየጨመሩ፣ ቅባት እየጨመሩ፣ ጨው እየሸጡ እንዲሁም የሚያጭበረብሩ እነዚህ ጥቃቅንና አነስተኛ ናቸው። ክርስቶስ ሲመጣ ከሚመጣው አንጻር እነ እዚህ ግባ የሚባሉ አይደለም። እንዲያው እኛ ላልተን ነው እንጂ ምልክታቸው የሚማርክ አይደለም። ኋላ የሚመጣው እኔ ክርስቶስ ነኝ ብሎ የሚመጣው ሐሰተኛ ግን ፀሐይን በእጁ የሚጨብጥ ነው። እየሰማችሁ ነው። ፀሐይን በእጁ ጨብጦ የሚያሳይ፣ የአሁኖቹ እንኳን ፀሐይ አምፖል አይጨብጥም፣ ታውቋቸዋላችሁ። እኔ እውነቱን ለመናገር እንዴት አድርገው እንደሚታለሉ ሰዎቹ ያሳዝኑኛል። እኔ በጣም ነው የሚገርመው። የወረደ የዘቀጠ እንዲያው ሊጸለይለት የሚገባ ሲገባ እጸልይላችኋለሁ የሚል፣ እስኮ ሊጸለይለት ነበር የሚገባው እኮ፣ እጸለይላችኋለሁ የሚል ሐሞቱ የፈሰሰ፣ ወኔ የከዳው፣ ይሉኝታ ቢስ፣ የሰብእናን መለኪያ የኢትዮጵያዊነትን ወሰን ክብር ያለፈ የዘቀጠ ስራ ነው አሁን የሚሰራው። ኋላ ክርስቶስ ይመጣል ያለው ግን እንዲህ ቀላል እንዳይመስላችሁ፣ ድንቅ ድንቅ ተአምራት የሚያደርግ፣ እንዲያውም ባለቤቱ ወሶበ ኢሐጽራ እና እነዛ ቀኖች ስለተመረጡ ሲባል ቀኖቹ ባያጥሩ ኖሮ ሁሉም ሰው በሳተ ነበር ተብሏል። ያ የሃይማኖት ችግር ይፈጠራል። ዛሬ ፍጭቶች አሉ፣ ግጭቶች አሉ፣ ከየቦታው እንሰማለን። ምክንያቱም እዚህ ሀገር ላይ ኢኮኖሚያዊ ችግር አለ። ኢኮኖሚያዊ ችግሩን ለማምለጫ ሰዎች ምንም ነገር ለማድረግ አይመለሱም። የሰው ልጅ ገበያው ከደራለት ማንንም ሊሸጥ እንደሚችል ፈጣሪውን 30 ብር በመሸጥ አሳይቷል። ገበያ ከደራ የማይሸጥ የለም፣ ይቸበቸባል። እግዚአብሔር ራሱ እንደ በግ የበግ ዋጋ እንኳን ከበግም አንሶ በ30 ብር ተሽጧል። ስለዚህ ዓለም ላይ የማይሰራ ግፍ፣ የማይሰራ ወንጀል፣ የማይሰራ ክፋት እንደሌለ እግዚአብሔር የሰው ልጅ ፈጣሪውን በመሸጥ፣ በመስቀል፣ በመግደል አረጋግጧል። ስለዚህ ከፖለቲካዊ ችግር ቀጥሎ ሃይማኖታዊ ችግር ይፈጠራል ነው። ሶስተኛው ኢኮኖሚያዊ ችግር ይፈጠራል። ምናልባት አሁን ያሉት ምልክቶች ጦርነቶች ይሰማሉ በየቦታው፣ የሃይማኖት ጉዳዮች ይሰማሉ በየቦታው፣ የኑሮ የምጣኔ ሀብቱ ችግር ይሰማል በየቦታው። ያን ጊዜ ክርስቶስ ሲመጣል የሚሰማው ይህ አይደለም። ይህን ምን ብሏታ ክርስቶስ? የምጥ ጣር መጀመሪያ ነው። ይሄ ለዛ ለታላቁ መከራ ይሄ ዋዜማ፣ ቅምሻ፣ እፍታው ነው ይሄ ብሏል። ስለዚህ እነዚህ ሶስት ምልክቶች ይከሰታሉ። እነዚህ ሲከሰቱ ምልክቶቹን እንዴት ነው የምንረዳቸው ነው ትልቁ ነጥብ። ክርስቶስ ይምጣ አይምጣ? ጮክ ብላችሁ ንገሩ። ይምጣ አይምጣ? ይምጣ አይምጣ? እሺ፣ ሞት ይምጣ አይምጣ? እስኪ አንድ ጥቅስ አብረን እንበልና ቀጥሎ ያለውን ላስረዳችሁ። ልሄድ በሉ፣ ከክርስቶስ ጋር ልኖር እናፍቃለሁ። ወደ የት መሄድ? ከማን ጋር ለመኖር ምን አደርጋለሁ? እናፍቃለሁ። ቅዱስ ጳውሎስ ነው የሚለው። በጣም በቀላል ቋንቋ ተርጉሞ ካላችሁኝ ይሄን ቅዱስ ጳውሎስ ምን እያለን ነው? መሞት ናፍቆኛል እያለን ነው። ሞት ናፍቋችኋል? መሞት ትፈልጋላችሁ? አንፈልግም። ያበሻ እያጣጣረ እንኳን ማምሻ እድሜ ነው የሚል ጀግና ነው። ቆሎ አንጀቱ ታጥፎ፣ አጥንቱ ገጦ፣ ደሙ ተመጦ፣ ቆዳው ደርቆ፣ ስጋው አልቆ፣ አልጋ ላይ ተጣብቆ ማምሻም እድሜ ነው፣ እስቲ በሰላም አሳድረኝ። በግድ በግድ መንጭቆ ነው ሞት የሚወስድን ታውቃላችሁ። በየቦታው በየጸበሉ ተንከራተን፣ ገንዘብ ያላቸው በአውሮፓ በአሜሪካ በሰለጠነው ዓለም፣ እኛ ድሆቹ ደግሞ በሶና ቆሎ ተሸክመን በየጸበሉ ተንከራተን ተንከራተን መንጭቆ ነው ሞት የሚወስድን ታውቃላችሁ። ማንም እሺ በጀ ብሎ መሞት የሚፈልግ ሰው የለም እውነቱን ለመናገር። ግን ሐዋርያው ቅዱስ ጳውሎስ ምን አለ? ልሄድ ከማን ጋር ልኖር ምን አደርጋለሁ? ሞቴ ናፍቆኛል። እኛ እኮ ክርስትና ቢገባን እኮ ሰው እናቱ ሲሞትበት እኮ እንኳን ደስ ያለህ እናትህ ሞተችልህ ነበር መባል ያለበት እኮ። እንኳን ደስ ያለህ አባትህ ሞተልህ፣ እንኳን ደስ ያለሽ ወንድምሽ ሞተልሽ። ሰው በደስታ ልጁን አሜሪካ ልኮ ወደ መንግስተ ሰማያት እያለቀሰ ከላከ አሜሪካ ገብተው መንግስተ ሰማያት አልገባችሁ ማለት እኮ ነው አይደል? ሰው አሜሪካ ሲሄድ ቦሌ በእንባ እየተሸኘ በደስታ ስጦታ ተሰጥቶ አበባ ተሰጥቶ ቦሌ ላይ የሚፈሰው እንባ እኮ ከሄደ በኋላ ይረሳኝ ይሆን ነው እንጂ ፍቅር እኮ አይደለም። እውነቱን ለመናገር ይህ ሰውዬ እንባዬ ትዝ እያለው እንደው ዶላር ይልክ ይሆን እንጂ በሰላም ግባ ብለን ሸኝተን የምን መነፋረቅ ነው? ይረሳኛል ወይ እኮ ነው አይደለም። ሰው በደስታ አሜሪካ ወንድሙን የላከ ሰው እንዴት ወደ ክርስቶስ በተስፋ መቁረጥ ይሸኛል? ታላቁ ሊቅ ዮሐንስ አፈወርቅ ወበእንቲአክ እየሰማችሁ ነው። ወበእንቲአክሙ አፍር አለ፣ አሳፈራችሁኝ አለ ክርስቲያኖች ዮሐንስ አፈወርቅ ሲናገር። ምክንያቱም ለቅሶ ሲሆን ታውቃላችሁ፣ ኢትዮጵያውያንም በየትም የተለመደ ሰው ሲሞት ለቅሶ ላይ የተለያየ ሃይማኖት ሰዎች ይመጣሉ። እና ዮሐንስ አፈወርቅ እኛ ትንሣኤ ሙታን አለ ብለን አስተምረናችሁ፣ ክርስቶስ ሙቶ እንደተነሳው እናንተም ትነሳላችሁ ብለን እያስተማርናችሁ፣ መንግስት ትምጣ እያልን እየጸለይን፣ ሀገራችን በሰማይ ነው ብለን እየጸለይን፣ አባታችን ሆይ በሰማይ የምትኖር ብለን እየጸለይን ተስፋ እየጠበቅን፣ ዘመድ ሲሞትብን ግን ፊት እንነጫለን፣ ጸጉር እንላጫለን፣ ያዙ ይልቀቁኝ፣ አብራችሁ ቅበሩኝ እንላለን። እና ከኛ ሃይማኖት ውጭ ያሉ ሰዎች በእውነት እነዚህ ሰዎች ኋላ እንነሳለን ብለው ያምናሉ እንዴ? አያያዛቸው አይመስልም። ዮሐንስ አፈወርቅ አፈርኳል በእናንተ ተግባር። ስለዚህ የማን መንግስት ይምጣ? የእግዚአብሔር መንግስት። በየት በኩል ነው የሚመጣው? በሞት በኩል ነው የሚመጣው። ምልክቶቹ ቅድም እንደነገርኳችሁ ጦርነቱ፣ ረሃቡ፣ መከራው ሲደራረብ ይሄ የምን ምልክት ነው? የማን መምጣት ምልክት ነው? የክርስቶስ መምጣት ምልክት ነው። ስለዚህ እናንተ ከመሸበር፣ ከመደንገጥ፣ ከመበርገግ፣ ከመታወክ፣ ተስፋ ከመቁረጥ ይልቅ ምልክቶቹን እያያችሁ ተዘጋጅታችሁ ጠብቁኝ አለና ምዕራፍ 24 ከ36 በኋላ ምዕራፍ 25 ሙሉውን ክርስቶስ ሂደቱን ተናግሮ፣ አንደኛ ምልክቶቹን ተናገረ። ሁለተኛ ምልክቶቹን የሚያዩ ክርስቲያኖች ምን ማድረግ አለባቸው የሚለውን ተናገረ። እንግዲህ እናንተ ያቀድም የተናገራቸው ሃይማኖታዊ፣ ፖለቲካዊ፣ ኢኮኖሚያዊ ችግሮች ሲፈጠሩ ክርስቲያኖች ምንድን መሆን ያለባቸው? ድለዋኒክሙ ንበሩ፣ ተዘጋጅታችሁ ጠብቁ አለና ማቴዎስ 25 ከቁጥር 1 እስከ 14 ላይ ክርስቶስ ተናገረ። ትመስል መንግሥተ ሰማያት አስሮነ ደናግለ እለ ነሥአ ማኅተዊሆን ወወፅአ ውስተ ቀበላ መርዓዊ። ደህና መሻችሁ። በደንብ ስሙን። መንግስተ ሰማያት 10 መብራታቸውን ይዘው ሙሽራቸውን ሊቀበሉ የወጡ 10 ደናግልን ትመስላለች አለ መጽሐፍ ቅዱሱ። ቆነጃጅት ብሏቸዋል። የግዕዙ ደናግል ነው የሚለው። ቆንጆ ማለት በመጽሐፍ ቅዱስ ቋንቋ ዓይኗ፣ ጥርሷ፣ አፍንጫዋ ማለት ከመልክ ጋር አይገናኝም። ቆንጆ ማለት በመጽሐፍ ቅዱስ ቋንቋ በክብረ ንጽሕና ያለች፣ በድንግልና ያለች፣ ወንድ የማታውቅ ማለት። ጎበዝ ማለትም እንዲሁ ነው። ጎበዝ፣ አንድ ሰው ጎበዝ ነው ከተባለ ሴት የማያውቅ፣ ቆንጆ ናት ከተባለች ደግሞ በድንግልና ያለች ማለት ነው። ለዚህ ነው መጽሐፍ ቅዱስ የቁንጅና ባልሽን ይላል። የቁንጅና ባል ማለት ምን ማለት ነው? የሕግ ባል ማለት ነው። የድንግልና ባሏ ማለት። ስለዚህ እነዚህ ሴቶች 10 ናቸው፣ ደናግል ናቸው። የት ሄዱ? ሙሽራ ለመቀበል። ሙሽራውን ለመቀበል ሲሄዱ ሰርግ ቤት ከሄዱ በኋላ ሙሽራው ዘገየ። ሙሽራው ከመዘግየቱ የተነሳ ሌሊቱን ሙሉ እሱ ጋር ስለምናሳልፍ እስኪመጣ ድረስ ትንሽ እንደው እንቅልፍ እንውሰድ። ምንድን nap ነው የምትሉት እናንተ? Nap ገደም ብለን ሙሽራውን እንጠብቅ፣ በኋላ ትንሽ ድካም እንዲቀልስልን ብለው ገደም ገደም አሉ። ስንት ናቸው ሴቶቹ? ጮክ ብላችሁ ንገሩኝ። ምንድን ናቸው? ቆነጃጅት ምንድን ነው ብያለሁ? ደናግልና። የት ነው የሄዱት? አቤት፣ ሙሽራው ምን ሆነ? ዘገየ። ስለዘገየ ትንሽ እንተኛ ብለው ተኙ። ሙሽራው መጣና ጡሩምባ ተነፋ። ልክ ግርግር ሲፈጠር ሸብረቡ ሲበዛ የተኙት 10 ሁሉ ብንን አሉ፣ ነቁ። ወዲያው ልብሳቸውን አስተካከሉና 10ሩ ሁሉ ነቁ ከእንቅልፋቸው። ነገር ግን ሙሽራውን ለመቀበል የሚያስፈልግ ሁለት ነገር ነበረ፣ ፈትልና ዘይት። ወይም በጣም እናቅለው ከተባለ እናንተ በምታውቁት ቋንቋ ክርና ጋዝ ማለት ነው። ምዕመናን ደህና ዋላችሁ። ክርና ጋዝ ማለት ነው። አንድ ኩራዝ ታውቃላችሁ? በደንብ ያዙት። የመብራቱ ዋጋ እየጨመረ ነው። ሞኝ እንዳትሆኑ። የእግር መንገድ ተለማመዱ። ነዳጅ እየጨመረ ነው። ከምትነድ እግርህን አስለምደው። የኖርንበት ነው። እግዚአብሔር ይመስገን። ፈረንጆቹ ይሰቃዩ፣ ምቾት ያንገላታቸው እንጂ እኛ በእግራችን ለመሄድ ችግር የለብንም። እና አንድ ኩራዝ እንዲበራ ምን ምን ያስፈልገዋል? አቤት አቤት፣ ጋዝ ብቻውን ይነዳል? ክር ብቻውን ይነዳል? ስለዚህ ምን ያስፈልጋል? ክርና ጋዝ ያስፈልጋል። ልክ ከ10ሩ አምስቱ ሁለቱንም ይዘዋል፣ ክሩንና ጋዙን ማለት ነው። ወዲያው ሙሽራው ሲመጣ መብራታቸውን ለኮሱና ሙሽራቸውን እልል እያሉ አጅበው ተቀበሉ። አምስቱ ደግሞ ክር ብቻ ነው የያዙት። ብንን ሲሉ ትዝ ሲላቸው ጋዝ አልያዙም። እባካችሁ ሀባነ ቅብአ እምቅብእክን፣ እባካችሁ ከጋዛችሁ ከዘይታችሁ ትንሽ ስጡን አሏቸው። እነዛ ኢየአክል፣ ለእናንተና ለእኛ አይበቃም፣ ለእኛ ብቻ ለዚህ ምሽት መጥነን የያዝነው። ሁራ ወተሣየጣ፣ ሂዱና ጋዝ ገዝታችሁ ኑ አሏቸው። ከዛ በኋላ እነዛ ዝርክርክ ሴቶች አምስቱ በየሰፈሩ እዚህ ሰፈር ሱቅ አለ፣ እዛ ጋዝ አለ የለም፣ ጋዝ አለ የለም። ክራቸውን አንጠልጥለው ሲመለሱ ልባሞቹ ክርና ጋዛቸውን ለኩሰው ሙሽራቸውን አጅበው እልል እያሉ ገብተው በሩ ተዘግቶ ጭር ብሎ በሩ ሜዳው ጭር ብሎ ባዶ ሆኗል። ከዛ በኋላ እባክህ ብለው አንኳኩ ሴቶቹ። አርኅወነ አርኅወነ፣ እባክህ ክፈትልን አስገባን አሉ። አማን እብለክን ኢየአምረክን እስመ ስእንክን ተጊሃ ምስሌየ፣ እንደኔ ተግታችሁ መጠበቅ፣ ተዘጋጅታችሁ መጠበቅ አልቻላችሁምና እውነት እውነት እላችኋለሁ አላውቃችሁም አላቸው። ከዚህ ይሰውረን እግዚአብሔር። ጋዙን ከክሩ ጋር ያዋህድልን እግዚአብሔር። ሴቶቹ ስንት ናቸው አልኩኝ? የት ሄዱ? ሙሽራው ምን ሆነ? ሙሽራው ምን ሆነ? ስለዘገየ ተኙ። ሙሽራው ሲመጣ አቤት ስንቱ ስንቱ? 10ሩ። ከዛ በኋላ ልዩነቱ የተጀመረው የት ላይ ነው? ከዚህ በኋላ ነው። ሙሽራውን ለመቀበል በመውጣት ይለያያሉ። አቤት ሙሽራው የዘገየው ለአስሩም እኩል ነው አይደለም? የተኙት እኩል ነው አይደለም? የነቁት እኩል ነው አይደለም? እኩል ነው። ልዩነቱ የቱ ጋር ተጀመረ? መብራት ሲያበሩ እነዛ ክር የላ ጋዝ የላቸውም፣ እነዚህ ክር አላቸው። ይሄ ታላቁ ሊቅ ዮሐንስ አፈወርቅ በግብረ ሕማማት ላይ በጻፈው በዕለተ ረቡዕ በሚነበበው ላይ በእንተ አስሮን ደናግል ስለ አስሩ ደናግል ብሎ በተረጎመው ላይ እነዚህ ሴቶች አስሩም ደናግል ነበሩ። ንጽህናቸውን ጠብቀው ድንግልናቸውን ጠብቀው ከወንድ ርቀው በንጽህና የኖሩ ነበሩ። ነገር ግን ድንግልና ብቻውን አያድንም። ወፍ በአንድ ክንፉ መብረር እንደማይቻለው ሁሉ በመንፈሳዊ ሕይወትም በአንድ ነገር መብረር አይቻልም፣ መምጠቅ አይቻልም፣ መጽደቅ አይቻልም አለ። እነዚህ ሙሽራውን ለመቀበል ወጡ። ሙሽራ የተባለው ክርስቶስ ነው። መራዊሃ ለቤተ ክርስቲያን፣ የቤተ ክርስቲያን ሙሽራዋ መስቀል ላይ የተሞሸረ፣ በችንካር በጅራፍ የተሞሸረ፣ በሐሞት በቆምጣጤ የተሞሸረ፣ በጥፊ የተሞሸረ፣ በሕይወት በሞት የተሞሸረ፣ ለእኛ ሲል መስቀል ላይ የተሞሸረው የተዋህዶ ሙሽራ፣ የድንግል ማርያም ሙሽራ፣ የኔና የእናንተ ሙሽራ፣ የዓለም ሙሽራ፣ ውበቱ የኛ ቁስል ረሃቡ የኛ ጥጋቡ የኛ ረሃብ ጥጋቡ፣ እሱ ሲጠግቦ ተርቦ ያጠገበን፣ ተጠምቶ ያረካን፣ ተራቁቶ ያለበሰን፣ መራራ ጠጥቶ ጣፋጭ ያጠጣን፣ በጨለማ ቤት ታስሮ ከጨለማ የፈታን፣ በሞት ላይ ሕይወት ያነገሰ፣ በመቃብር ላይ ትንሣኤን ያወጀ፣ የጥሉን ግድግዳ የናደ፣ የለያየን መጋረጃ የቀደደ፣ እንባችንን ያበሰ፣ ቁስላችን የፈወሰ፣ ጥያቄያችን የመለሰ፣ ወደ ወጣንበት የመለሰን ሙሽራችን ማን ነው? ክርስቶስ ነው። ይሄ ሙሽራ ይመጣል ብለናል አይደለም? መላእክት ለሐዋርያት ነግረዋቸዋል። በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ስትመለከቱ ክርስቶስ ሲያርግ ሐዋርያት እንዲህ አንጋጠው ክርስቶስ ደመና ደመናውን ሲያዩ መላእክት መጥተው ምን አሏቸው? እናንተ የገሊላ ሰዎች ምን ታያላችሁ? እንዲህ ሲያርግ እንዳያችሁት መልሶ ይመጣል አለ። ይመጣል። የኛ ጌታ ከጨለማው ይገላግለናል፣ ከግፉ ይገላግለናል፣ ከእንባው ይገላግለናል፣ ከረሃቡ፣ ከጥሙ፣ ከበደሉ፣ ከመገፋፋቱ፣ ትርፍና ኪሳራው፣ ረሃብና ጥጋቡ፣ ሐዘንና ደስታው፣ ውድቀቱና ትንሣኤው፣ ሹመትና ሽረቱ በተምታታበት ዓለም ውስጥ ከዚህ ነፃ ያወጣናል። ጊዜ ክብርና ምስጋና ይግባው።